ማሰባሰቢያ ስራችንን ደግፋችሁ እዚህ አበበ ቢቂላ ስቴዲየም በመገኘታችሁ፣ ከተለያየ ቦታ መጥታችሁ እዚህ በመገኘታችሁ በክለቡ ስም ከፍተኛ ምስጋና ማቅረብ እፈልጋለሁ። እንግዲህ ኢትዮጵያ ቡና ስፖርት ክለብ ደጋፊዎች እስካሁን ድረስ የሚገባቸውን አግኝተዋል ብለን አናምንም። ስለዚህ የሚገባቸውን እንዲያገኙ ከዚህ በኋላ በጋራ ከደጋፊ ማህበሩ፣ ከቦርዱ፣ ከጽህፈት ቤቱ ጋር በጋራ ሆነን፣ አንድ ላይ ሆነን ኢትዮጵያ ቡና ስፖርት ክለብ ደጋፊዎች የሚገባቸውን ነገር ማግኘት አለባቸው በሚል ያላሰለሰ ጥረት እያደረግን ነው። ሌት ተቀን እየሰራን ነው። ስራችን የተሳካ እንዲሆን ግን ከእናንተ ከፍተኛ ድጋፍ ያስፈልገናል። ድጋፉ በመተቸትም ሊሆን ይችላል። ድጋፉ በማመስገንም ሊሆን ይችላል። ካልሰራን ልንተች ይገባል። ከሰራን ደግሞ እየተሞገስን ለነገ ትልቅ ስራ መስራት የምንችልበት እድል እንዲፈጠር ማድረግ ይገባል የሚል እምነት አለ። እንግዲህ በ2015 ዓመተ ምህረት ኢትዮጵያ ቡና ስፖርት ክለብ ከነበሩት ተጫዋቾች፣ በቡድኑ ውስጥ ከነበሩት ተጫዋቾች በአሰልጣኙ ፍላጎት መቅረት የሚገባቸው በዲስፕሊናቸው፣ በብቃታቸው ተመዝነው ወደ ዘጠኝ ተጫዋቾች ብቻ እንዲቀሩና እነዚህ የዋና ቡድኑ አካል እንዲሆኑ ተደርገዋል። በኋላ የምትመለከቷቸው ይሆናል። ሁለተኛ አዳዲስ ተጫዋቾችን የማስፈረም ጉዳይ ነው። አዳዲስ ተጫዋቾችን 10 አዳዲስ ተጫዋቾች እንዲፈርሙ ተደርጓል። አንዱ ምናልባት በተለያየ ምክንያት ያላለቁ የወረቀት ስራዎች ስላሉ እዚህ ላይገኝ ይችላል። ሌሎቹ ዘጠኙ ግን በዚህ ተገኝተው ከእናንተ ጋር እንዲተዋወቁ ይደረጋል። ከ under 20 ቡድናችን ወደ ስድስት ተጫዋቾች ከዋናው ቡድን ጋር ተቀላቅለው የ pre-season training እንዲያደርጉ ተፈቅዶላቸዋል። አሰልጣኙ ከነሱም አይቶ የሚወስዳቸው ተጫዋቾች ይኖራሉ ማለት ነው። ከዛ ባሻገር ከተለያዩ ከከፍተኛ ማነው ከክልል ሻምፒየንስ ሊግ የተመረጡ ተጫዋቾች አሉ። እነሱም በ pre-season training ኡ አብረው ተካተው የሚሰሩና ብቃታቸው ታይተው ለቡና እንዲቀላቀሉ የሚደረጉ ይሆናሉ። ይሄም ሆኖ ግን አሁንም በቡድናችን ውስጥ የጎደሉ ተጫዋቾች አሉ። የጎደለ department አለ። ከአሰልጣኙ ጋር በተነጋገርነው መሰረት በቅርቡ ከውጭም ቢሆን ከአፍሪካ ሀገሮች፣ ነገር ግን ከዚህ በፊት እንደሚደረገው ዝም ብሎ ተጫዋች እያግበሰበሱ እያመጡ መሞከር ሳይሆን በብሔራዊ ቡድን ደረጃ የሚጫወቱ ተጫዋቾች ሁለት ተጫዋቾችን ለማምጣት በሂደት ላይ ነን። በሚቀጥለው ሳምንት እናጠናቅቃለን ብለን እናስባለን። ይህንን ካሟላን በኋላ የሚቀረን coaching staff ኡን ማጠናከር ይሆናል። Coaching staff ኡ እንግዲህ ዋናው አሰልጣኝ አለ። በዋናው አሰልጣኝ ምርጫ አማካኝነትና በመነጋገርና በመግባባት በቅርቡ ሁለት አሰልጣኞችን ወደ ቡድናችን እንቀላቀላለን። ከዛ ባሻገር በለንደን በእንግሊዝ ውስጥ እየሰራ የሚገኝ ኢትዮጵያዊ ነው። በትውልድ ኢትዮጵያዊ ነው፣ በዜግነት እንግሊዛዊ ነው። የ physical fitness አሰልጣኝ ነው። ይህ አሰልጣኝ በዋናው አሰልጣኝ አማካኝነት በ pre-season training ተጫዋቾቻችን የ fitness ስልጠና እንዲያገኙ ወደ ኢትዮጵያ እንዲመጣ ትኬት ተልኮለታል። ወደ ኢትዮጵያ መጥቶ ከኛ ጋር ተቀላቅሎ ስራውን ይሰራል ማለት ነው። እንግዲህ 2015 ዓመተ ምህረት የኢትዮጵያ ቡና ስፖርት ክለብ ደጋፊዎች የሚፈልጉት ዋንጫ፣ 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 ዋንጫ። ስለዚህ ተጫዋቾቻችን፣ አዲስ ተጫዋቾቻችንን፣ ነባር ተጫዋቾቻችንን ከእናንተ የሚጠበቀውን አድርጉ፣ ከኛ የሚጠበቀውን ሁሉ ለማድረግ ዝግጁ ነን። ስለዚህ የመጀመሪያው ጨዋታ ከወላይታ ዲቻ ጋር ስንጫወት ፊት ለፊታችን ዋንጫ ተቀምጦ ነው የምንጫወተው። በእያንዳንዷ ጨዋታ መስዋዕትነት እንድትከፍሉ ደጋፊ ይፈልጋል። መስዋዕትነት ከፍላችሁ እኮ ብትሸነፉ ደጋፊ ያጨበጭባል። ከእናንተ የሚፈልገው የደጋፊውን ፍላጎትና የደጋፊውን እምነት የሚያንጸባርቅ ወኔ እንዲኖራችሁ፣ ልክ በዚህ መንገድ ተሰብስበው እናንተ እንደሚያመሰግኗችሁ ያንን ነው የሚፈልጉት ከእናንተ። ያንን ካደረጋችሁ የኢትዮጵያ ቡና ስፖርት ክለብ መቼም ቢሆን እናንተን ሰማይ ላይ ነው የሚሰቅላችሁ። መቼም አያወርዳችሁ። ስለዚህ ሁላችሁም አደራ የምንላችሁ ለኢትዮጵያ ቡና ስፖርት ክለብ ደጋፊዎች ታማኝ ሁኑ ነው የምንላችሁ። ሌላው በዚሁ አጋጣሚ እንግዲህ ተጫዋቾቻችንን በዚህ መንገድ ታማኝ ሁኑ፣ ዋንጫውን አምጡ እያልን በምንልበት ሰዓት ደግሞ ከደጋፊዎች ደግሞ የሚፈለግ ነገር አለ። ክለቡ ጠንካራ ሆኖ እንዲቀጥል ፋይናንስ ያስፈልገዋል፣ ገንዘብ ያስፈልገዋል።
ስለዚህ ገንዘብ ደግሞ እናንተ ናችሁ። እንደ ማንኛውም የከተማ team በመንግስት የሚበጀትልን በጀት የለም። እናንተ ናችሁ የኛ ገንዘቦች። ስለዚህ አሁን በቅርቡ ሩጫ እናደርጋለን። ከመስከረም ማነው ከነሐሴ 1 ጀምሮ ምዝገባው በኢትዮጵያ ቡና ስፖርት ማነው በኢትዮጵያ ቡና ባንክ ይካሄዳል። ስለዚህ ከሰኞ ጀምሮ በባንኩ በመገኘት እስከ 30 ብቻ ነች ምዝገባ። ከ30 በኋላ ምንም አይነት ምዝገባ አናካሄድም። ምንም አይነት እንቅስቃሴ አይኖርም። ከዛ በኋላ ወደ ህትመት ነው የምንሄደው ማለት ነው። ስለዚህ በ30 ቀን ውስጥ ክፍያችሁን ከፍላችሁ ተመዝግባችሁ እንድታጠናቅቁ አደራ ማለት እፈልጋለሁ። ከዛ ባሻገር brand shop ከፍተናል። ይሄ brand shop አንድ ቦታ ነው የተከፈተው፣ ግን በቀጣይ የከተማዋ እምብርት ቦታዎች ላይ ለመክፈት እንቅስቃሴዎች እያደረግን ነው። ከተሳካልን በቅርቡ እናሳካለን ማለት ነው። ሌላ በዚህ አጋጣሚ ማመስገን የምፈልገው ሁሌም ሁሌም ከጎናችን የማይለየው ሀበሻ ቢራን በጣም አድርጌ አመሰግናለሁ። ሀበሻ ቢራ ኢትዮጵያ ቡና ስፖርት ክለብ ጠንካራ ቡድን እንዲገነባ ከፍተኛ ሚናውን ተጫውቷል። በዚህ አጋጣሚ ልታመሰግኑልኝ ይገባል። እንዲሁም ሀበሻ ቢራ ይሄ ያማረ መድረክ በዚህ መንገድ እንዲዘጋጅ ከፍተኛ ገንዘብ invest አድርጎ ያዘጋጀው ሀበሻ ቢራ ነው። ሀበሻ ቢራ ነው፣ እጅግ አድርገን እናመሰግናለን። ከዛ ባሻገር ሌሎች ስፖንሰሮቻችን ቡና ባንክ፣ ቤቲካ እንዲሁም ራይድ፣ እነዚህም የኢትዮጵያ ቡና ስፖርት ክለብ ጠንካራ ተፎካካሪ ሆኖ እንዲቀጥል financially ድጋፍ እያደረጉልን ያሉ በተለያየ መንገድ technically ከፋይናንስ አስተዳደር አንጻርም እንደነ ቡና ባንክ አይነቶቹ ድጋፍ እያደረጉልን ያሉ ተቋማት ስለሆነ እነሱንም ከፍተኛ ምስጋና አቅርቡልን። መመስገን ብቻ አይደለም፣ ማመስገን ብቻ አይደለም። እነዚህ ተቋማት ወደ ኢትዮጵያ ቡና ሲመጡ ተጠቃሚ እንሆናለን ከዚህ መላው ደጋፊ ብለው ስለሆነ አካውንታችሁ ንግድ ባንክ፣ የተለያየ ባንክ ምናልባት መጥቀስ ላይገባኝ ይችላል። የተለያየ ባንክ ያላችሁን አካውንት አውጥታችሁ ቡና ባንክ አለ። ምክንያቱም ቡና ባንክ እየደገፈን ስለሆነ እኛ የኢትዮጵያ ቡና ስፖርት ክለብ አካውንቶቹ በሙሉ ከሌሎች ባንኮች አውጥቶ ቡና ባንክ አስገብቷል። ስለዚህ ከእናንተ የምንጠብቀው ይሄንን ነው። እነሱ ነገ ምናልባት አምና 5 ሚሊዮን ብር፣ 6 ሚሊዮን ብር ሰጥተው ሊሆን ይችላል። የሚቀጥለው ዓመት ላይ ከ10 ሚሊዮን ብር፣ ከ15 ሚሊዮን ብር በላይ እንድንጠይቃቸው የእናንተ ተሳትፎ ያስፈልጋል። ስለዚህ ከፍተኛ ተሳትፎ እንድታደርጉ ነው አደራ የምለው። ደጋፊዎቻችንን እጅግ አድርገን እናመሰግናለን። በውጣ ውረድ ውስጥ ያለፋችሁ፣ ብዙ መከራዎችን ያለፋችሁ፣ ለኢትዮጵያ ቡና ስፖርት ክለብ መከፈል የሚገባውን፣ ለኢትዮጵያ እግር ኳስ መከፈል የሚገባውን መስዋዕትነት የከፈላችሁ ታላቅ ደጋፊዎች ናችሁ። ዋንጫ ይገባችኋል። አመሰግናለሁ።
አቶ ገዛኸኝን በጣም እናመሰግናለን። በጣም።